Okay፣ ትላንት አመሻሽ ላይ ነበረ እዛች ታናሽ ሕፃን ልጅ ላይ የደረሰውን ታላቅ የሆነ ወንጀልና ኃጢአት የተመለከትኩትና እንግዲህ ወንጀል ከመሆኑ አንጻር የተለያዩ ሰዎች ብዙ ነገር ብለውበት ይሆናል። እኔ ግን ኃጢአት ከመሆኑ አንጻር ምንም እንኳን እግዚአብሔር በላይ በሰማይ ቢቀጣም በምድር ላይ ደግሞ church አለች፣ ቤተ ክርስቲያን አለች። ለቤተክርስቲያን ደግሞ የተነገረ ነገር አለ። እንደዚህ አይነት ታላቅ የሆነ ግፍ ሲፈጸም ቤተ ክርስቲያን ምንድን ነው ማድረግ ያለባት? ይህንን የፈጸመው ሰው እንግዲህ ክርስቲያን ከሆነ ማለት ነው። ክርስቲያን ከሆነ ምንድን ነው ማድረግ ያለባት የሚለው ላይ እኔ ትንሽ ነገር ማለት እወዳለሁ። ወንጀል ከመሆኑ አንጻር እንግዲህ የምድሩ ሕግ ለእንደነዚህ አይነት አሰቃቂ ወንጀሎች ተመጣጣኝ ነገር መስጠት የሚችል አይመስለኝም። ተመጣጣኝ ቅጣት ምን አይነት ቅጣት ይሰጣል? ሞት የምር ለእንደነዚህ አይነት አደገኛ ወንጀሎች ተመጣጣኝ መሆን ይችላል? አይችልም። በፍጹም አይችልም። እኔ እንደዚህ ያደረገው አካል በጣም inhuman ሆኖ ያደረገው ነገር ስለሆነ፣ ከሰውነት ተራ ውጭ ሆኖ ያደረገው ነገር ስለሆነ ሞት ቢገባው እንኳን ከሰውነት ተራ ውጭ በሆነ አይነት አገዳደል ነው መገደል ሊኖርበት የሚችለው። Okay፣ ሰው ምን አይነት አገዳደል ሊሆን ይችላል? እና ይሄ በጣም አደገኛ ነው። ለማንኛውም ይሄ የወንጀሉን ጉዳይ ያዝል አድርገውና ቤተ ክርስቲያን ግን ምንድን ነው ማድረግ ያለባት? እንደዚህ አይነት አደገኛ ነገርን በቤተ ክርስቲያን ውስጥ ከሆነ የተሰማው ወይም ደግሞ ቤተክርስቲያን ውስጥ ያለ ሰው ከሆነ ይህን ነገር ያደረገው ክርስቲያን ከሆነ ቤተ ክርስቲያን በጣም በአፋጣኝ እንደዚህ አይነት አደገኛ ነገሮችን የሚሰሩ ሰዎችን excommunicate ማድረግ አለባት። Okay፣ ጭራሽ በክርስቲያኑ ማህበረሰብ ውስጥ ምንም አይነት ህብረት እንዳይኖራቸው አድርጋ ከክርስቲያን ከሃይማኖቱ መነጠል እንዳለባት ይሰማኛል። ጳውሎስ ቢኖር ምን ብሎ ነበር የሚጽፈው? አሁን ለኢትዮጵያ ቤተክርስቲያን ምን ብሎ ይጽፍ ነበረ? ያኔ ጳውሎስ በነበረበት ሰዓት በቆሮንቶስ ቤተክርስቲያን ውስጥ አንዳንድ የዝሙት ነውሮች ይታዩ ነበረ እና ጽፎላቸዋል እኮ። ለምሳሌ የመጀመሪያ ቆሮንቶስ መልእክቱ ምዕራፍ 5 ላይ ምን ነበር ያላቸው? በአጭር ቃል አለ፣ ቁጥር 1 ላይ፣ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል፣ የዚያም አይነት ዝሙት በአሕዛብስ እንኳን አይሰማም የለም። በአሕዛብ ዘንድ እንኳን የማይሰማ አይነት እጅግ ነውር የሆነ ዝሙት በእናንተ ዘንድ እየተሰማ ነው። ስለዚህ የአባቱን ሚስት እንኳን ያገባ ይኖራልና፣ የአባቱን ሚስት እንኳን ያገባ ይኖራል። እንዲህ ያለ ነውር ውስጥ ገብታችኋል፣ እናንተም ታበያችኋል። ይልቅስ እንድታዝኑ አይገባችሁምን? ይህን ስራ የሰራው ከመካከላችሁ ይወገድ። በቃ ከመካከላችሁ ይወገድ እንደዚህ የሰራው ሰው። አረ እንደውም ዝቅ ብሎ በጌታችን በኢየሱስ ክርስቶስ ስም እኔ ፈርጄበታለሁ ይላል። ዝቅ ብሎ ደግሞ እንዲህ ያለው ሰው ለስጋው ጥፋት ለሰይጣን ተላልፎ እንዲሰጥ ፍርዴ ነው ይላል ራሱ። ቤተ ክርስቲያን excommunicate ልታደርግ ይገባል እንደዚህ አይነት ሰዎችን። Even በንስሐ ይመለስ ቢባል ራሱ የሚመለሰው excommunicate ሲደረግ ነው። እንደውም ጭራሽ ጳውሎስ ከእንደዚህ አይነት ሰዎች ጋር እንዳትበሉም ይላል። ምግብ ራሱ መቅረብ አይገባም ከእንደዚህ አይነት ሰው ጋር ብሎ ይናገራል። በንስሐ እንኳን እንመለስ ቢሉ በዚህ መልኩ ስለሆነ የሚሆነው። Okay፣ አንዳንድ ሰዎች አይ እንደው በቀኝ እኮ የተሰቀለው ሰው ዘመኑን ሁሉ ሲበድል ነበረ እና እንዴት ሞት እንመኝለታለን የሚል አንድ የሆነ ቦታ ላይ እንደዚህ አይነት ነገር አይቼ ነበረ። በቀኝ የተሰቀለው ሰው ሲበድል በመኖሩ እንደውም እንደዚህ አይነት አስጸያፊ ነገር አደረገም አልተባለበትም። እሱ እንደው በእርግጥም እንደውም በተለየ ሁኔታ ጌታችን ኢየሱስን እንደው በትውፊት ከሚነገረው አንጻር ማለት ነው ጌታችን ኢየሱስን አግኝቶ እንደውም እንደረዳው ይነገርለታል። ጭራሽ እንኳን ሕፃን ልጅን እንዲህ ሊያደርግ ማለት ነው። እሱም ቢሆን ግን ሲገደል ጌታችን ኢየሱስ አትግደሉት አላለም። በቃ በወንጀሉ ምክንያት ሲገደል ክርስቶስ ከጎኑ ነበረ። እንዲህ ያለ ሰው በምድር ላይ እንዲህ ያለ ቅጣትን of course ይገባዋል። በቤተ ክርስቲያን ውስጥም ግን ከቤተክርስቲያን ህብረት እንዲህ ያለ ሰው ሊነጠል ይገባዋል። Okay፣ ከዛ በኋላ እንደው ተሰምቶት በንስሐ መለስ አላልመለስም እሱ አያገባንም። ከተመለሰ እሰየው። ቸርቿ ግን ቤተክርስቲያን ግን እኔ የዛ ሀገረ ስብከት እኔ እንግዲህ እረኛ ወይም ጳጳስም ሆነ ወይም የሚመለከታቸው ቤተክርስቲያን ውስጥ ያሉ አካላት እንደዚህ ያሉ ሰዎችን በቀጥታ excommunicate ማድረግ እኔ ተገቢ ነው ብዬ አስባለሁ። ጳውሎስ ቢኖር እና ወደ ኢትዮጵያ ቤተክርስቲያን መልእክት ቢጽፍ አስቡት። ይህ ሰው የምርም ክርስቲያን ከሆነ እና በጣም አደገኛ ነው። እግዚአብሔር አምላክ ለዚች ትንሽዬ ልጅ እኔ ዛሬ ደግሞ ያየሁት በጣም በጣም ልብ የሚነካ ክርስቶስን አባት እንኳን የላትም ያች ልጅ፣ እናትየዋ ነው ያለችው። እንግዲህ አባትየዋ የለም መሰለኝ አብሯቸው። እናትየዋ ምን ያህል ይሆን የሚሰማት? የልጅቷ ነፍስ አይ ነው ከጌታችን ጋር ነው እየኖረች ያለችው። ግን ያቺ ነፍስ ግን ልክ ራእይ ምዕራፍ 6 ላይ እንዳሉት ለበቀል እንደሚጮሁት ያለች ነፍስ ነው የምትሆነው። Okay፣ እስከ መቼ አትበቀልም ብለው እንደ ጮሁት ነፍሳት ማለት ነው ራእይ 6 ላይ። ለእናትየዋ ግን ጌታችን ኢየሱስ መጽናናትን ይስጥ። በጸሎት እናስባቸው። ማገዝ ባለብን ነገር ሁሉ እናግዛት። Anyways